ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ ስለ ጽንስ እድገት እናያለን። የጽንስ እድገትን ለማየት በብዙ ክፍፍሎች ቢታዩም፣ ለምሳሌ በሳምንት ወይ በወራት ቢታይም፣ ብዙ ጊዜ የምንጠቀምበት trimester ወይ በወራት የሚከፋፈለው ሲሆን በዚህ ቪዲዮም በእነዚህ ክፍፍሎች መሀል ምን አይነት ለውጦችን expect ማድረግ እንዳለብን እናያለን። እነዚህ ጊዜያት የሚከፋፈሉት በሶስት trimester ሲሆን እነዚህም አንደኛ trimester፣ ሁለተኛ trimester እና ሶስተኛ trimester በመባል ይታወቃሉ። አንደኛ trimester ከ1 እስከ 12 ሳምንት ያለው ሲሆን በዚህም ውስጥ እርግዝና የሚፈጠርበት፣ ህፃኑም ባህሪያቱ የሚወሰኑበት ሲሆን ለምሳሌ እንደ ጾታ፣ የአይን color፣ የ skin type የሚባሉት በሙሉ በዚህ ጊዜ የሚወሰኑ ናቸው። ሁለተኛ ሳምንት ላይ blastocyst የሚባል የሴሎች ስብስብ በማህፀን ግድግዳ ላይ ራሱን ይተክላል። በዚህም ጊዜ ትንሽ የሆነ ደም ይታያል። ከ5 እስከ 10 ያሉት ሳምንታት የጽንስ ወቅት ሲባሉ በእነዚህም ጊዜያት ውስጥ ለምሳሌ እንደ ዋና ዋና የሆኑ የጭንቅላት፣ የአከርካሪ እና ልብ ይፈጠራሉ። እንዲሁም ልብ መምታት የሚጀምረው በእነዚህ ሳምንታት ውስጥ ነው። ፊት፣ እጆችና እግሮች ይበልጥ ቅርጽ እየያዙ ይመጣል። በመጀመሪያው trimester ላይ እናቶች አንድ ጊዜ ወደ ጤና ተቋም ሄደው እንዲጎበኙ ይደረጋል። ይህም 8ኛው እስከ 12ኛው ሳምንት ባለ ጊዜ እንዲደረግ፣ በዚህም ጊዜ እንደ አንድ እርግዝና መፈጠሩን እንዲሁም ሌሎች የደም ምርመራዎችን ተደርገው የ blood group፣ የHIV ምርመራን ይደረጋል። ሁለተኛ trimester ከ13ኛው እስከ 26ኛው ሳምንት ሲሆን በዚህም ጊዜ ላይ ህፃኑ መንቀሳቀስ ይጀምራል። ድምፆችን መለየት ይችላል። እንዲሁም የእናቱን ድምፅ ይበልጥ መለየት ይችላል። የህፃኑ ጾታ ሙሉ በሙሉ በ22ኛው ሳምንት ላይ ተፈጥሮ ያል። ይበልጥም በዚህ trimester ላይ ፈጣን የሆነ እድገት ይኖራቸዋል። በሁለተኛው trimester ላይ እናቶች ወደ ጤና ተቋም አንድ ጊዜ በመሄድ እንዲመረመሩ ይደረጋል። ይህም ከ24ኛው እስከ 26ኛው ያለው ሳምንት ላይ ሲሆን በዚህም ምርመራዎች ላይ ለምሳሌ እንደ አልትራሳውንድ ያሉ ምርመራዎች ይጨመራሉ። በዚህ ምክንያት የጽንሱን እድገት አንድ፣ ከዛም በኋላ ደግሞ ጾታውን መለየትም ይቻላል። እንዲሁም ሌላ አይነት abnormalities ካሉት በዚህም ጊዜ ይታወቃል። ሶስተኛ trimester ከ27ኛው ሳምንት እስከ ወሊድ ያለውን ሲሆን በዚህም ላይ ህፃኑ በፍጥነት ክብደት እየጨመረና እያደገ ይመጣል። አይኖቹ በማህፀን ውስጥ ሆኖ መክፈትና መዝጋትን ይለማመዳል። በዚህም ጊዜ ውስጥ ሳምባዎቹ ለመተንፈስ የሚያገለግሉ የ surfactant የሚባሉ ፈሳሾችን ያመነጫል። ይህም በወሊድ ጊዜ ሙሉ በሙሉ በራሱ መተንፈስ እንዲችል ያደርጋል። እንዲሁም ሳምባ ተጣብቆ እንዳይቀር ያደርጋል። በዚህም ጊዜ cephalic position የሚባለውን ወይም ደግሞ ተገልብጦ ወደ birthing position ወይም ወደ ዳሌ ወለሎች ጭንቅላቱ ይገለበጣል። ይህም ራሱን ለወሊድ ማዘጋጀቱ ነው። በሶስተኛ trimester ላይም እናቶች ሁለት ጊዜ ወደ ጤና ተቋም ሄደው እንዲጎበኙ ይደረጋል። ይህኛውም በ32ኛው ሳምንት ላይ እና ከ36 እስከ 38 ባለው ሳምንት ላይ እንዲታዩ ይደረጋል። በዚህም ጊዜ ጤና ባለሙያዎች የልጁን አቀማመጥ፣ የእንሽርት ውሃውን ይዘት እና የልጁን እንቅስቃሴ ይበልጥ ያያሉ። ምንም እንኳን የወሊድ እቅድ በአራቱም የጤና ጉብኝቶች ጊዜ የሚታይ ቢሆንም ይበልጥ ግን በእነዚህ ሁለት ጉብኝቶች ላይ አጽንኦት ተሰጥቶት እንዲታዩ ይደረጋል። ያሉትን የትኛውንም አይነት አስተያየት ወይ ጥያቄዎች comment ላይ እንዲያስቀምጡልና ካልሆነም 9394 ላይ በመደወል ባለሙያዎች ማማከር ይችላሉ። ቸር ሰንብቱ።